ትላንት ፌስቡክ ላይ አንድ ቪዲዮ እየተዘዋወረ ነበር እና ቪዲዮ ላይ ከሽልማት ጋር በተያያዘ የሽልማት ፕሮግራም ላይ አንድ አሰልጣኝ ከፌዴሬሽኑ ጋር ካለበት ቅሬታ ጋር በተያያዘ በመድረክ ላይ የተደረገለትን የ2 ሚሊዮን ብር ሽልማት እዛው መድረኩ ላይ በጣም ስቅቅ በሚል መልኩ በፍጹም አይገባኝም፣ ያንሰኛል በሚል መልሶ እዛው መድረክ ላይ ወጥቷልና ብዙ ሰዎች እዛ ላይ አስተያየት ሰጥተዋልና እኔም አስተያየቴን ለመስጠት ነው። ይህ አይነቱ ተግባር በፍጹም ትክክል ሆኖ አላገኘሁትም። በሁለት ምክንያቶች። በዋነኝነት ሽልማት ክብር ነው። ሰዎች በሆነ መልኩ ለአንተ ለሰራኸው ስራ እውቅና ለመስጠት፣ ክብር ለመስጠት ብለው የሚያደርጉት ትርፍ ነገር ነው። መንግስት normally ደሞዝ ይከፍላል ወይም ደግሞ ሌሎችም እንግዲህ ጥቅማ ጥቅሞች ሊኖሩ ይችላሉ። ግን በጥቅሉ ሽልማት ግን ትርፍ ነገር ነው፣ የውል አካል አይደለም። ስለዚህ መንግስትም ሆነ ሌላ የትኛውም አካል ሽልማት ይገባሃል፣ ለዚህ እውቅና ልሰጥህ ፈልጌያለሁ ብሎ ሲጠራህ፣ መድረኩ ላይ አክብሮ ሲጠራህ፣ በዛ መልኩ እንዴት እንዲህ አይነት ሽልማት ይዘጋጅልኛል ወይ ብሎ መመለስ fair አይደለም። በጣም fair ያልሆነ ነውር ሆኖ አግኝቼዋለሁ። ሰዎች ስጦታ ሊሰጡን ይችላሉ። በየትኛውም አጋጣሚ የሰጡን ስጦታ ምናልባት ለእኛ ትንሽ መስሎ ሊታየን ይችል ይሆናል። በመሰረቱ ብሩ ትንሽ አይደለም። 2 ሚሊዮን ብር ትንሽ የሚባል ገንዘብ አይደለም። ምናልባት እንግዲህ እዛ ላይ ከሚከፈላቸው ደሞዝ፣ ጥቅማ ጥቅም አንጻር ትንሽ ከሆነ አላቅም፣ ግን normally ትንሽ የሚባል ብር አልመሰለኝም። ግን እንደዛም ሆኖ እንግዲህ ለሀገር ከሚያመጡት ክብር አንጻር ምን አንጻር ሊያንስ ይችላል ሽልማቱ፣ እሱ አያከራክርም። ነገር ግን ለምሳሌ የሆነ ሰው አንድ ስጦታ ቢሰጥህና የሰጠህ ስጦታ ርካሽ ቢሆን እንዴት ርካሽ ስጦታ ትሰጠኛለህ ብለህ ሰውየውን አታሳፍረውም። በቃ ውጠኸው ዝም ትላለህ። ቅር ቢልህም እንኳን በቃ ሽልማት ነው፣ እውቅናውን ሌላውን part አስበህ መተው የሚገባህ ነገር አለ። ከዛ አንጻር ሽልማትን በዚህ መልኩ ስቅቅ በሚል መልኩ ሰዎችን አሳፍሮ መድረክ ላይ ግርግር በሚፈጥር መልኩ እንትን ማድረጉ ምንም የጠቀመው ነገር አልታየኝም። ሁለተኛ የ timing ነገር ነው። Timing፣ ሁሉም ነገር ቅሬታህንም የምትገልጽበት እኮ ጊዜ አለው። ቅሬታ ሊኖርህ ይችላል። ምናልባትም ግለሰቡ እንደመሰለኝ ቅሬታው ከሽልማቱ ጋር ብቻ የተያያዘ አይመስለኝም። ያው የታወቀ ፌዴሬሽን ውስጥ በጣም ብዙ ችግሮች አሉ። በነዛ ችግሮች እንግዲህ ብዙ ቅር የተሰኘበት፣ የተማረረበት ነገር ይኖራል። ነገር ግን እንዲህ አይነት ቅሬታህንም ቢሆን መድረክ ላይ እንዲህ አይነት ግርግር በመፍጠር አይደለም የምትገልጸው። መግለጽ ካለብህ እንኳን እንደው በለሆሳስ ያው ቢያንስ አሁን እንደዚህ ተነሳሽነት ለማሳየት መሞከሩም ጥሩ ነው። ነገር ግን ያው ወደፊት ብዙ ነገር ቢደረግ ጥሩ ነው። ግላዊ ሳታደርገው በጥቅሉ ለአሰልጣኞችም ለምኖችም ብዙ እንክብካቤ፣ ብዙ እንትን ይገባል ብለህ ማለፍ ቢያንስ ይቻል ነበር። ወይም ደግሞ ከ timing አንጻር መድረኩን አልፈህ በኋላ ላይ ወይ በሚዲያ ወይ በፌስቡክ ወይ በሌላ አማራጭ ቅሬታህን ልታደርስ ትችላለህ። ከዛ ውጭ ግን እዛ መድረክ ላይ እንደዛ አይነት ግርግር ፈጥሮ ማቅረብ ፍጹም timing ን ያልጠበቀ፣ የመድረኩንም ክብር የሚነካ ሆኖ ነው ያገኘሁት። ከዛ ውጭ ለግለሰቡም ቢሆን ጥሩ ነገር ያመጣለት አልመስለኝም። ብዙ ያዩ ሰዎች ግለሰቡን የመታዘብ፣ እንዴት እንዲህ ያደርጋል የሚል አይነት እንጂ ምናልባትም እሱ እዛ ሊያስተላልፈው ከፈለገው ቅሬታ ጋር ወይም ከመልካም አስተዳደር ችግር ጋር ወይም ከፌዴሬሽኑ ችግር ጋር አላያያዘውም። ለምን barrier ፈጠረ? እንደውም ሰዎች ያንን ችግር ከማሰብ ይልቅ ወይ ደግሞ በትክክል ቢያስተላልፈው ኖሮ ብዙ ሰዎች ስለ ፌዴሬሽኑ ወይም ጥሩ መልእክት ሊደርሳቸው ይችል የነበረውን በጣም በሚዋጋ፣ በሚጋጭ መልኩ አድርጎ ስላቀረበው ሰዎች በሱ አይናውጣነት የመገረም፣ የመታዘብ ስሜት እንጂ ከጀርባ ያለውን ችግር የማየት አይነት ነገር ውስጥ አልገቡም። ከዛ አንጻር fail አድርጓል ብዬ ነው የማስበው። ግላዊ ላያደርገው ይችል ነበር። በጥቅሉ ከአሰልጣኞች ከምኖች ጋር ብዙ ችግሮች እንዳሉ፣ ነገር ግን ገና መቀረፍ እንዳለባቸው፣ ይሄ ጅምር ጥሩ ቢሆንም ግን ብዙ ይቀራል አይነት ነገር አድርጎ ጥሩ መልእክት ማስተላለፍ ይችል ነበር። Unfortunately ግን እድሉን አበላሽቶት ራሱንም ትዝብት ላይ በሚጥል መልኩ በጣም የሚዋጋና ለመድረክ የማይመጥን አይነት ነገር አለፈ። ያው ፌዴሬሽን ውስጥ ብዙ ችግር እንዳለ፣ እርስ በርስ ብዙ ቅሬታዎች እንዳሉ፣ ብዙ በደል እንደሚሰራ ይገባኛል። ግን ያም ቢሆን ቦታው ይሄ መድረክ አይደለም እንዲህ አይነት ችግሮችን ለመግለጽ። ከዛ አንጻር እኔ በፍጹም ትክክል ሆኖ አልታየኝም። ሀሳቤን ለመግለጽ ያክል ነው። ሰላም።